ንጹሕ ምንጭ።
ልማድ ኃጢአት እንዴት እንውጣ በሚል ርዕስ እንማራለን። እግዚአብሔር አምላካችን በቸርነቱ ያስተምረን። የልማድ ኃጢአት በብዙ ምዕመናን ሕይወት ውስጥ ፈተና የሆነ ጉዳይ ነው። ስለዚህ መነጋገር ጠቃሚ ስለሆነ ይህንን ትምህርት ሁላችሁ እንድትከታተሉ እንጋብዛችኋለን። የልማድ ኃጢአት የሚለውን ከማየታችን በፊት ኃጢአት ማለት ምን ማለት ነው የሚለውን እንይ። ኃጢአት ማለት ኃጥአ አጣ የሚል ነው፣ ግዕዝ ነው። ማጣት፣ መቸገር፣ ባዶ መሆን፣ መለየት የሚለውን ትርጉም ይሰጣል። እሱም ሕፃን ሆኖ ንጽሕና ሲለየው፣ ሽማግሌ ሆኖ ስክነት ሲለየው ኃጢአተኛ ይባላል። መጽሐፍ ቅዱስ የሰዶምን ሰዎች እጅግ ኃጥአን ነበሩ ይላቸዋል። የሰዶምን ሰዎች እጅግ ኃጥአን ብሎ እጅግን የሚጨምርባቸው የሰዶም ሰዎች ሕፃናቱም ሽማግሌዎቹም ዘማውያን ናቸው። በተፈጥሮ እንኳን ብንሄድ በዝሙት ጾር ብዙ ጊዜ የሚጠቁት በማዕከለ ዘመን ያሉ ወጣቶች ናቸው። ሰዶማውያን ግን ሕፃናቱም ዘማውያን ናቸው፣ ሽማግሌዎቹም ዘማውያን ናቸው። በተፈጥሮ ሕፃናት ለዝሙት ፍትወት የተነሳሱ አይደሉም። ተፈጥሯቸው ጊዜ ገደባቸው በራሱ ለዚህ አይፈቅድም፣ ተፈጥሯዊ ሂደቱ ማለት ነው። ሽማግሌም በብዙ ውጣ ውረድ ውስጥ ያለፈ ስለሆነ ሰውነቱ ይቀዘቅዛል፣ ይደክማል። በዚህ አይታማም ወይም በዚህ አይፈተንም። ሰዶማውያን ግን ሽማግሌዎቹ መረጋጋትን፣ ሕፃናቱም ንጽሕናን ያጡ ስለሆኑ ቅዱስ መጽሐፍ የሰዶም ሰዎች እጅግ ኃጥአን ኃጢአተኞች ነበሩ የሚለው ይህንን ነው። ይህን እንዲገባን ለማስረዳት ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 14 ቁጥር 29 እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር ላይ ሲሄድ በአንድ ወቅት አገኘው፣ አየው። በባህር ላይ ሲሄድ አየው። ቅዱስ ጴጥሮስም ጌታን ወደ አንተ እንድመጣ እዘዘኝ፣ ፍቀድልኝ፣ ና በለኝ አለው። ጌታም ና አለው። ቅዱስ ጴጥሮስ ክርስቶስ እንደሆነ ከፊት ለፊቱ ያለው አምኖ ስለነበር ባህሩን እንደ ደረቅ መሬት እየተረገጠው ሄደ። ኋላ ግን ከፊት ለፊቱ ክርስቶስ እንዳለ አምኖ ተነስቶ ነበር። ስላመነም ነበር ውሃው እንደ ደረቅ መሬት የሆነለት ባህሩ። መጠራጠር በጀመረ ጊዜ ግን ወአኀዘ ይሰጠም ይላል። ሲጠራጠር እየሰጠመ እየሰጠመ ሄደ። ኋላ ግን ጌታን አቤቱ አድነኝ ብሎ እጁን ጌታ ዘርግቶ ቅዱስ ጴጥሮስን ውሃው መሰጠም እንዲድን አድርጎታል። ሳይጠራጠር በፊት የነበረው ኃጥእ አልነበረም፣ ሃይማኖት ነበረው። በዚያ ምክንያት ክርስቶስ ነበረው ማለት ነው። ኋላ ግን ክርስቶስ ሲሆን አይደለም፣ ክርስቶስ ሲሆን ሌላ ይሆን እያለ በሚጠራጠርበት ቅጽበት ግን ኃጥእ ሆኗል ማለት ነው። እና ማጣት ማለት ይሄ ነው። ሞራል ሁሉ አይኖረውም። የሆነን ነገር ደፍሮ ለማድረግ ኃጢአተኛ ሰው ፈሪ ነው። ኃጢአተኛ ሰው የሚከተለው ሳይኖር የሚያሳድደው ሳይኖር የሚሸሽ ነው ማለት ነው። የሚደነግጥ ነው ማለት ነው። በዚያ መንገድ መረዳት እንችላለን። በሃይማኖተ አበው በህንፃ መነኮሳት ትርጓሜ ላይ በመጽሐፈ መነኮሳት በዜና አበው አንድ ጢሞቴዎስ የሚባል አባት ነበረ። እሱ ከዓለም ተለይቶ የሚኖረው ለብቻው በከተማ አጠገብ ሆኖ በዓት ጎጆ አበጅቶ ዘግቶ ነው የሚኖረው። ሚስት የለውም፣ ልጅ የለውም፣ ቤተሰብ የለውም። የሚመገበው ለጢሞቴዎስ አንድ ባለጸጋ ምግቡን በየቀኑ ማታ ማታ ይወስድለት ነበር። ከብዙ ዘመን በኋላ ያ ጢሞቴዎስን የሚመግበው ባለጸጋ ሰው ነውና እንደ ሰው ጉዳይ ገጥሞት መንገድ ሲሄድ እህቱን ነው ይላሉ። እህቱን እኔ ልወጣ ነው ለአባ ጢሞቴዎስ ምግብ እንዳይቸግረው ይዘሽለት ሂጂ ብሎ ምግቡን ይዛለት ትሄዳለች ማለት ነው። ኋላ እሷም ምግብ ስትወስድለት አሁን ከቤት ሳልገባ ደህና ዋልክ ወይ ደህና አደርክ ወይ ሳልለው፣ አባት ነው መነኩሴ ነው፣ ጉልበቱን ሳልስም ብሄድ ምን ይለኝ ይሆን? ይህን ጊዜ እኮ ውስጡ እየተጠራጠረኝ ይሆናል ትላለች። እሱም አሁን ምግቡን ከዚያ ድረስ አምጥታ በር ላይ ጥላልኝ ስትሄድ ገብተሽ ምግብ ከኔ ጋር በልተሽ ትሄጃለሽ ብላት፣ እንደዚህ ባለማለት እኮ ይህን ጊዜ ነፍጎ ነው ትለኛለች ብሎ ይሉኝታ ይዞት ከዕለታት በአንድ ቀን እሷም ዛሬስ እገባለሁ ተባርኬ እወጣለሁ፣ እሱም ዛሬስ ግቢ እላታለሁ ከኔ ጋር ምግብ በልታ እንድትሄድ አደርጋታለሁ ብሎ ሲያስቡ ቆይተው ሀሳቡ ሰይጣናዊ ሀሳብ ነው። ምክንያቱም ለመነኩሴውም እንደዚያ ማድረግ ለእሷም እንደዚያ መሆን የማይጠቅም ስለሆነ ማለት ነው። ኋላ ግቢ አላት። እሷም የመግባት ፍላጎት ስለነበራት ገባች። እንደዚያ አድርጎ ሰይጣን ምግቡን ከበሉ በኋላ በኃጢአት ጣላቸው። ወይም ሁለቱ መነኩሴውና ምግብ የምታመጣለት ሴት እንደዚያ ሆነው በዝሙት ወደቁ። በዚህ ምክንያት ሁሉን ትቶ የነበረው በሕጋዊ መንገድ የተፈቀደውን ጋብቻን እንኳን ትቶ ሁሉን ነገር ለእግዚአብሔር ሰጥቶ መንኖ የነበረው ጢሞቴዎስ በዚያች ሴት ምክንያት ለመንፈቅ ያክል በኃጢአት ጣዕም ኖረ ማለት ነው። ይሄ የልማድ ኃጢአት ሆነበት ነው ለጢሞቴዎስ። ደነደነ ልቡ፣ እግዚአብሔርን የማያስታውሰው ሆነ ለመንፈቅ ያክል ማለት ነው። ስለዚህ ልማድ ማለት የተዘወተረ ግብር፣ አመል ማለት ነው ሆነበት ለጢሞቴዎስ። ኋላ ነው ከብዙ ጊዜ በኋላ ማለት ከመንፈቅ በኋላ ቅዱስ ጢሞቴዎስ ኋላ ቅዱስ ስለሆነ ነው የቀድሞ ክብሩን የኋላ የዛሬ ደግሞ ሐሳሩ ጉስቁልናው ከእግዚአብሔር መለየቱ አስቦ በዚያ መንገድ ከሷ ተለይቶ በረሃ ወድቆ እንዲነሳ ሆኗል። ይህንን በኋላ እናየዋለን ማለት ነው። ምክንያት ኃጢአት የሆነው ለጢሞቴዎስ ቤቱ የምትመጣዋን ሴት በይሉኝታ ምክንያት ወደ ቤቱ ማስገባቱ ነው። ይሉኝታ ተገቢ ነው። ሰው ምን ይለኛል ማለት ተገቢ ነው፣ ከጌታም እንደተማር ነው ማለት ነው። ይሉኝታን ግን ያለ ቦታው መጠቀም በጣም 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 የሚጎዳን ነገር ስለሆነ ልንጠነቀቅበት ይገባል ማለት ነው። ስለዚህ የብዙዎቻችን የልማድ ኃጢአት የመጣው ወደኛ ሕይወት ለምደነው ከእርሱ መለየት እስኪሳነን ድረስ የሚያስቸግረን ኃጢአት የብዙዎቻችን ከይሉኝታ የሚመጣ ነው። ምን ይለኛል በሚል የተለመደ ነው። ጓደኛዬ ሲቅም እኔ ባልቅም ምን ይለኛል ከሚል ይለመዳል። ስለዚህ ለጓደኛዬ ስል አንድ ቀን አብሬው ልቃም ብሎ እድሜ ዘመኑን ቃሚ ሆኖ የቀረ አለ። ጓደኛዬ ሲጠጣ እኔ ባልጠጣ ተመጻዳቂ ይለኛል፣ አንተማ በጣም አክራሪ ነህ ይለኛል፣ እንትን ነህ ይለኛል በሚል እሳቤ ጀምሮ በማይጠቅም ይሉኝታ ጠጪ ሆኖ ሰካራም ሆኖ የቀረ በጣም ብዙ ሰው ነው ማለት ነው። ጓደኛዬ ነው ነውር ሲሰራ ካየሁት በነውሩ ማንም ከማንም ጋር እንዲተባበር ቅዱስ መጽሐፍ አይፈቅድም። ይሄን ማንም ከማንም ጋር ማለት ነው። ኃጢአት ሲሆን በዚህ ዓለም ጌታ ሲያስተምር በኃጢአት ከማንም ጋር መተባበር እንደሌለብን ነው ያስተማረው። በዚህ ዓለም አባት አይኑራችሁ አባታችሁ አንድ ነውና ያለው ሊቃውንት ሲተረጉሙ ለጣዖት ስገዱ ፈጣሪያችሁን ካዱ የሚል እናት አባት አይኑራችሁ ማለት ነው ብሎ ተርጉሟል። ስለኔ እና ከኔ ይልቅ እናቱን፣ አባቱን፣ ወንድሙን፣ ሚስቱን ይህንን ሁሉ የወደደ የኔ ደቀ መዝሙር ሊባል ሊሆን አይገባውም ብሎ የተናገረውም አንዱ ይሄ ነው። ከክርስቶስ ሕግ ይልቅ የጓደኛው ፍቅር የሚያገብረው ሰው ካለ ይህ ሞኝ ነው ማለት ነው። ስለዚህ ይሉኝታችን መጠነኛ ሊሆን ይገባዋል። ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል። ግን በይሉኝታ ከሱ ጋር የምንተባበረው እስከምን ድረስ ነው የሚለው ማወቅ ይገባናል። እሱ ጾም ላይጾም ይችላል፣ 3 ሰዓት ሊበላ ይችላል። ና እንብላ ይልሃል 3 ሰዓት ላይ። አንተ ግን ጤነኛ ነህ፣ ወጣት ነህ፣ ለሌላው ነገር እኮ አቅም አለህ፣ ትሰራለህ፣ መንገድ ትሄዳለህ፣ ለስፖርት ትወጣለህ በጠዋት። አንተ ግን 3 ሰዓት ላይ መብላት የለብህም፣ ጤነኛ ነህ። ክርስቶስ ስላንተ መራራ ሐሞትን የጠጣው 9 ሰዓት ላይ ነው። ስለዚህ መራራ ሐሞት ክርስቶስ ስላንተ የጠጣው 9 ሰዓት ላይ ስለሆነ ያንን እያሰብክ እንድትኖር እስከ 9 ሰዓት እንድትጾም በስርዓት ተወስኖልሃል። ስለዚህ 9 ሰዓት ድረስ መጾም ይገባሃል ማለት ነው። ጓደኛ 3 ሰዓት ከበላ ጓደኛህን ተከትለህ እንድትበላ መጽሐፍ አይፈቅድልህም። እንደዚህ ያለ ይሉኝታ የለም።
ጢሞቴዎስን የጎዳው ይሄ ነው ማለት ነው። ስለዚህ ብዙዎቹ የልማድ ኃጢአቶች ምንጫቸው ያጠኑ ሰዎች ሲናገሩ በይሉኝታ ይመጣሉ። ይሉኝታ። ሁለተኛው ደግሞ ቸልታ፣ ቸል ማለት። ማር ይስሐቅ ስለዚህ ሲናገር ተአቀብ እምንዑሳት ከመ ኢትደቅ ውስተ ዐቢያት ይላል። ምን ማለት ነው? በትልልቅ ኃጢአቶች እንዳትያዝ ከትንንሽ ኃጢአቶች ተጠበቅ ማለት ነው። ትንንሽ ኃጢአቶች የሚባሉት መስማት፣ ማየት፣ ከመጠን በላይ መመገብ ሊሆን ይችላል። ብዙ ካየ ይመኛል፣ የተመኘውን ደግሞ ሰውነቱ ሊተግብረው ይላል። ስለዚህ ከመተግበር ተግባራዊ ከሆነ ኃጢአት ለመዳን መጀመሪያ ለዚህ አነሳሽ ከሆነው ከማየት መቆጠብ ተገቢ ነው ማለት ነው። ተገቢ ነው። መስማትም እንደዚያው ነው ማለት ነው። ይሰማል፣ በጆሮ ወደ ልቡ ይገባል፣ ያስገባል፣ ያወጣል፣ ያወርዳል። ከዚያ ህዋሳት በልብ በኩል ትእዛዝ ደርሷቸው ያንን ይተገብሩታል ማለት ነው። የተተገበረ ኃጢአት እንዳንሰራ መጀመሪያ ማየት፣ የምናየውን ነገር የምንሰማውን ነገር መምረጥ ይገባናል ማለት ነው። በጥቃቅኖቹ መጠበቅ በትልልቆቹ ከመውደቅ ይጠብቃል ማለት ነው። በሌላኛውም ክፍል ማር ይስሐቅ ኢትተአመን ከመ ጽኑዕ አንተ ይላል። አንተ እኔ በልቼ ጠጥቼ ሁሉን ነገር አድርጌ ግን ከኃጢአት ተጠብቆ መኖር ይቻለኛል ብለህ ጽኑ እንደሆንክ አትታመን ይላል። ማንም ቢሆን ይህንን ካደረገ መጠበቅ መዳን ስለማይችል ነው። ለምሳሌ አሁን በዚህ ባለንበት ዓለም ሰው እስከ 5 ሰዓት እስከ 4 ሰዓት ከምሽቱ ስራ ውሎ ፊልም ሲያይ ስልክ ሲያይ ካመሸ 10 ሰዓት ሊነሳ አይችልም። የማይችለው መነሳት ስለማይፈልግ አይደለም፣ ተፈጥሮ እራሱ አይፈቅድም። ስለዚህ 10 ሰዓት ለጸሎት ለመነሳት በጊዜ መተኛት አለበት። ሌሊት ሊያደክመው የሚችል ብዙ ሰዓት ስልክ ማየት፣ ብዙ ሰዓት ፊልም ማየት፣ አሁን ካሉ ከዘመናዊ ነገሮች አይናችንን ሊጎዱ ከሚችሉ አይምሯችንን ሊያዝሉ ከሚችሉ ነገሮች መጠበቅ ተገቢ ነው ማለት ነው። እነዚህ ጥቃቅን ኃጣው ይባላሉ። ያለዚያ ግን እስከ 5 ሰዓት ስልክህን ስታይ ካመሸ፣ እስከ 5 ሰዓት ፊልም ላይ ካመሸ 10 ሰዓት ልትነሳ አትችልም። ብትነሳም እንኳን አይምሮ ተሰብስቦልህ ሰውነት ነቅቶልህ ልትከውን ያሰብከውን ስራ በአግባቡ መስራት አትችልምና በትልልቅ ኃጢአት እንዳንያዝ ከትንንሽ ኃጢአት እንጠበቅ። ቸልታ ማለት ይሄ ነው ማለት ነው። ሁልጊዜ የሚዘወተር ስራ ልማድ ይባላል። ይሄውም አመል ይባላል። ለምሳሌ ጢሞቴዎስ እንዳየነው ትናንትና በህጋዊነት እንኳን የተፈቀደለትን ጋብቻ ትቶ የመነነው ሰው ኋላ ግን በኃጢአት ጣዕም መንፈቅ ያክል ጸሎት ማድረጉን፣ እግዚአብሔርን ማሰቡን፣ ስግደቱን፣ የምንኩስና ስራውን፣ ትሩፋቱን ትቶ በዚያ ውስጥ ሲኖር የነበረው ጢሞቴዎስ ቅድም ባልነው በቸልተኝነት ሕይወት ስለኖረ ነው ማለት ነው። በነገራችን ላይ ጽድቅም ኃጢአትም የሚለመዱ ናቸው። ደቂቀ ሴት የሴት ልጆች ኃጢአት ያልለመዱ ጽድቅን ብቻ የለመዱ ነበሩ። በኋላ ከቃየል ልጆች ጋር ተገናኝተው ኃጢአትን ለምደዋል። ይህ ዓለም እስኪጠፋ ድረስ ኃጢአትን ሰርተዋል። ያንን ሁሉ ኃጢአት የሰሩት ቀድሞ ከሕፃንነታቸው ጀምሮ ያዩት የለመዱት ሆኖ አይደለም። ከቃየል ልጆች ጋር አብሮ በመዋላቸው በማደራቸው የለመዱት ነው። ከቃየል ልጆች ጋር እንዲውሉ እንዳድሩ ያደረጋቸው መጀመሪያ የቃየል ልጆች ማየታቸው ነው። ማየታቸው መመኘት አመጣባቸው። መመኘታቸው ደግሞ ከቃየል ልጆች ጋር እንዲኖሩ ከቃየል ልጆች እንደውም በኃጢአት የበለጡ እንዲሆኑ አደረጋቸው ማለት ነው። ስለዚህ ጽድቅ እንደሚለመደው ኃጢአትም ይለመዳል። ኃጢአትም ይለመዳል። ከዚህ መጠበቅ ተገቢ ነው ማለት ነው። ብዙ ናቸው ለዚህ ማሳያ የሚሆኑን። ሙሴ ጸሊም የሚባለው ሰው ሰውነቱ ኃጢአትን የተለማመደች ነበረች። ኋላ ግን እግዚአብሔር በሚያውቀው ነገር ኃጢአትን ተለማምዳ በምድር ላይ ያልሰራው ኃጢአት የለም እስኪባል ድረስ እጅግ በደለኛ የነበረው ሙሴ ጸሊም መልሶ ሰውነቱን ትሩፋትን አለማምዷል፣ ስግደትን አለማምዷል፣ እግዚአብሔር መገዛትን አለማምዷል። እና በጽድቅ ውስጥም በብዙ ትሩፋት የምናውቃቸው በልምምድ ነው። በኃጢአት ውስጥም በብዙ በሚዘገንን በደል ውስጥ የምናያቸው የምናውቃቸው ወገኖቻችን በልምምድ ነው ማለት ነው። ሰውነት ያለማመዱትን ይሰራል፣ ያለማመዱትን ይወዳል።
ያንን ሕይወት አድርጎ ይኖራል ማለት ነው። የልምድ ኃጢአት የምንለው ከነዚህ ከቸልታ ከማይጠቅም ይሉኝታ የሚመጣ ነው ማለት ነው። ስለዚህ እኛ ከዚህ ልንጠበቅ ይገባናል ለማለት ነው። የልማድ ኃጢአት የሚባለው በአንተ ሕይወት ምንድን ነው? እስኪ አስበው። በቀን በቀን ልምድ ሆኖብህ ግን መስራት የማትፈልገው ግን ልምድ ሆኖብህ ሳትሰራው የማትውለው ኃጢአት ምንድን ነው? በየቀኑ የለም አለ። ልምድ አድርገህ ነው። በልማድ የሚሰራ ብዙ ኃጢአት አለ በብዙ ሰው ሕይወት። ለምንድን ነው ከዚህ ያልወጣ ነው? መቃሙ፣ ማጨሱ፣ ማመንዘሩ ብቻ አይደለም። እንደ አንድ ክርስቲያን በየቀኑ ልትሰራው የሚጠበቅብህን ስራ ሳትሰራ መዋል ማደር፣ አለመስራቱን ልምድ ማድረግ ይህ ከልማድ ኃጢአት ይመደብብሃል። ስለዚህ አንተ የልማድ ኃጢአት ይሄ ነው። ሳትጸልይ መውጣት። አየህ፣ አትጸልይም። ጊዜ አጣሁ ብለህ እኮ ምሳ ሳትበላ አትውልም። ጊዜ አጣሁ ብለህ ጫማህን ጠርገህ ሰውነት ፊትህን ታጥበህ ተቀባብተህ ነው የምትወጣው። ጊዜ አጣሁ ብለህ ይህንን አትተወውም። ለጸሎት ግን ጊዜ የለህም። ስለዚህ ይሄ ልማድ ኃጢአት ነው፣ ልትወጣ ይገባል። እግዚአብሔር ማጣት ነው ኃጢአት፣ ሌላ ምንም ትርጉም የለውም እኮ ኃጢአት። ባዶነት ነው ኃጢአት። ከዚህ የተነሳ ውስጥህ ባዶ ነው። ለብሰሃል ግን አይሞቅህም። የሚበላው አለህ ግን አትጠግብም፣ አንተ አትረካም። ሰላም፣ ምቾት፣ ደስታ አይሰማህም። ኃጢአት ማለት ማጣት ስለሆነ ማለት ነው። እግዚአብሔርን ማጣት፣ ሰላምን ማጣት፣ መረጋጋትን ማጣት ስለሆነ የልማድ ኃጢአት የምንለው ዘወትር ከፈቃድ እግዚአብሔር ውጪ የሆነ የሚዘወተር ስራ ማለታችን ነው። ምንድነው አንተ ዘወትር ከፈቃድ እግዚአብሔር ወጥተህ የምታዘወትረው? መጠጥ ነው? ምንድን ነው? መጽሐፍ አለማንበብ ነው? መሳደብ ነው? መዋሸት ነው? ምንድነው አንተ ከፈቃድ እግዚአብሔር ውጪ የሆነ ዘወትር የምትሰራው ስራ? እሱ የልማድ ኃጢአት ይባላል። ስለዚህ ዛሬ ከዚያ እንድትወጣለህ የሚለውን ነው የምናየው ማለት ነው።
ንጹሕ ምንጭ።
ቅዱስ ጳውሎስ በሮም መልእክቱ ምዕራፍ 7 ቁጥር 19 ላይ የማልወደውን ያንን ክፉውን ነገር አደርገዋለሁ ይላል። የማልወደውን ያንን ክፉውን ነገር አደርገዋለሁ፣ ዳሩ ግን እኔ የምወደውን በጎውን ነገር አላደርገውም ይላል። እንዲህ ካለ በኋላ ወሀየለ ዝኩ ኃጢአት ዘውስተ አባሌ፣ በሰውነቴ የምሰራው ይሄ የልማዱ ኃጢአት ማለት ነው። በሰውነቴ የምሰራው ኃጢአት ወሀየለ ዝኩ ኃጢአት ዘውስተ አባሌ፣ በልቡናዬ ደግሞ ማድረግ የምፈልገው በጎ ነገር አለ። በሰውነቴ ግን የምሰራው የማደርገው ቅድም እንደነገረን በልቡናዬ ማድረግ የምፈልገውን የምወደውን ነገር አይደለም። በልቡ መልካም ነገር ማድረግ ይወዳል። ነገር ግን በሰውነቱ በህዋሳቱ የሚሰራው ሌላ ነው። አለመዋሸት ትወዳለህ፣ ደስ የሚል የማትዋሽ ሰው ብትሆን ነው። እስከ ማታ ድረስ ስንት ጊዜ ዋሸ? ጠዋት ከሆነ እየሰማ ያለው ትናንትና ስንት ጊዜ ዋሸ? እስኪ ዛሬ ስንት ጊዜ ጓደኛህን ዋሸ? ስንት ጊዜ ማልክ? ስንት ጊዜ ማርያምን ገብርኤልን ስንት ጊዜ አልክ በውሸት? በጣም ብዙ ጊዜ ነው። ግን አንተ ደስ የሚልህ እንዴት ያለ ሰው ብትሆን ነው የማትዋሽ? ሰውን የማትበድል ብትሆን ደስ ይልህ ነበር። ይሄ የልብ ፈቃድ ነው። ሰውነትህ ግን የሚያደርገው ያንን የምትወደውን አይደለም። ስለዚህ ቅዱስ ጳውሎስ እኔ የማልወደውን ያንን ክፉውን ነገር አደርገዋለሁ ይላል። ዳሩ ግን የምወደውን በጎውን ነገር ደግሞ አላደርገውም። በዚህ ምክንያት ክፉ ፈቃዴና ክፉ ስራዬና የልቡና የበጎ ፈቃድ ጦርነት ገጠሙ ነው የሚለው። ተጣሉ፣ ገጠሙ። ወሀየለ ዝኩ ኃጢአት ዘውስተ አባሌ፣ በልቡናዬ ካለው መልካም ማድረግን መውደድ ይልቅ በህዋሳቴ በሰውነቴ የሚሰራው ክፉ ማድረግ አሸነፈ። ወፄወወኒ መንገሌሁ፣ መልካም ነገርን አደርጋለሁ፣ ግን ያ ኃጢአቱ ማርኮኝ የምወደውን የማላደርግ ሰው ሆንኩ እንዲህ ያለው እኔ ምንኛ ጎስቋላ ነኝ ይላል። የልማድ ኃጢአት መጥፎ ነው። ከሰራነው በኋላ ያጸጽታል። ከሰራነው በኋላ ራሳችንን ያስጠላናል። እኔ ባልኖር እኔ ብሞት እንላለን። ስለዚህ እንደዚህ ባለ ስሜት የምትሰቃዩ ወገኖቻችን ከዚህ ከልማድ ኃጢአት እጅግ ራሳችንን እስክንጠላ ድረስ ከሚያጸጽተን ኃጢአት እንዴት እንውጣ? እንዴት እንውጣ? ይህንን የምናየው
ንጹህ ምንጭ።
ለመውጣት ከሚያስፈልጉ ነገሮች ወይም መተው ካለብን ነገሮች አንዱ እኛን ከልማድ ኃጢአት ሊያስወጣን የሚችል ሌላ ሶስተኛ አካል የለም የለም። አንዳንድ ሰው ነፃ አውጪ ይፈልጋል። እግዚአብሔር አንድ ቀን ያወጣኛል ይላል። መጽሐፍ ግን እንደዚህ አይልም። የሰው ሕሊናው ይላል መልካም ለማድረግ ካላዘነበለ፣ መልካም የማድረግ ዝንባሌ ከሌለው ኢትረድ ጸጋ መንፈስ ቅዱስ አይረዳውም ነው የሚለው። ክፉ የማድረግ ዝንባሌ ከሌለውም መንፈስ ቅዱስ አይለየውም። መልካም የማድረግ ዝንባሌ ከሌለውም ጸጋ መንፈስ ቅዱስ አታግዘውም። ስለዚህ ሌላ ነፃ አውጪ የለም። አንተ ራስህ ነህ የምትጣጣረው። አንተ ራስህ ነህ ረድኤተ እግዚአብሔርን የምትስባት። አንተ ተኝተህ የሚጸልዩ መነኮሳት አንተን ሊያነቁ አይችሉም። ለምን? በኖህ ዘመን ብዙዎች ጠፍተዋል። የኖህ ጻድቅነት የትኛውንም ሰው ሊያድነው አልቻለም። በአብርሃም ዘመን ብዙ ሰዎች በአምልኮ ጣዖት ነበሩ። በራሱ በክርስቶስ በዘመነ ስጋዌው በኃጢአት የሚሞቱ ዕለት ዕለት የሚጠፉ ብዙ ሰዎች ነበሩ። የክርስቶስ በስጋ መገለጥ ቢያምኑበት እርዳን ቢሉት ጥቂት እነሱ ቢጀምሩ ሊያስነሳቸው ይችል ነበር እንጂ ላልተነሱት ግን ፈጽሞ ያለ ፈቃዳቸው ትንሣኤ ሊሆንላቸው አልቻለም። በኖህ ዘመን ብዙዎች ተጎዱ፣ ኖህ ነበረ፣ አልዳኑም። በሎጥ ዘመን ብዙዎች ጠፉ፣ ሎጥ ነበረ፣ የሎጥ ትሩፋት ሌሎቹን ማዳን አልተቻለውም። ስለዚህ ያንተ ነፃ አውጪ አንተ ራስህ ነህ፣ የራስህ ጅማሮ ነው። ረድኤተ እግዚአብሔር ወደ አንተ እንድትመጣ የቅዱሳኑ ተራዳኢነት አንተን ነፃ እንድትወጣ የምታደርግህ ማለት ነው። አንተ ያልጀመርከውን ቅዱሳኑ ነፃ አያወጡ፣ በረከታቸውም እንደዛ ያለ ተራድኦ አያደርግልህም። የበረከታቸው ተካፋይ እንድትሆን አንተ ጀምር፣ እነሱ ያስፈጽሙሃል። ስለዚህ ከልማድ ኃጢአት ለመውጣት መጀመሪያ ተአምራዊ ኃይልን ከመጠበቃችን በፊት በጎ ዝንባሌን ማሳየት፣ መጸጸት ራሱ በጎ ዝንባሌ ነው። በነገራችን ለምን ይሄን አደረገው? እኔ እንደ መላእክት እንድኖር የተፈጠርኩ ሰው ስሆን ይሄንን ለምን አደረገው ብለን ራሳችንን ለመውጣት በጓጓ ዝንባሌ ውስጥ ማቆየት ማለማመድ ተገቢ ነው ማለት ነው። ተገቢ ነው። አንዱ ይሄ ነው። ጢሞቴዎስ ሊወጣ የቻለው የቀደመ ክብሩን ዛሬ ደግሞ በኃጢአት ጣዕም ውስጥ ሰጥሞ የገጠመው የደረሰበትን ሐሳሩን ተዋርዶን በማሰብ ነውና የመጀመሪያው ለመውጣት ዝንባሌ በማሳየትና በዝንባሌ ውስጥ ራስን በማለማመድ በዚያ ውስጥ በመቆየት አንደኛው ከልማድ ኃጢአት መውጣት እንደምንችል መማር እንችላለን ማለት ነው። መውጣት እንችላለን። ሁለተኛው ከልማድ ኃጢአት መውጣት የምንችለው ለራሳችን ሳንሰራ የማንውለው በአቅማችን ሕግ በማውጣት ነው። በዚህ መንገድ ከልማድ ኃጢአት መውጣት ይቻላል። ምን ማለት ነው ይሄ? እንደ አቅማችን ለምሳሌ ጸሎት ለአንድ ክርስቲያን ዘወትር ሊሰራ የሚገባ ተግባሩ ስራው ነው። ግን እንደ አቅሙ ከቻለ የሰባቱንም ቀን ይጸልያል። ካልቻለ ግን እንደ አቅሙ የዕለቱን፣ ካልቻለ የዘወትር ጸሎት በጣም ከደከመ አንድ ክርስቲያን በቀን ውስጥ አቡነ ዘበሰማያት ሳይል አይውልም። ይሄ በሕግ የታዘዘ ነው። አንድ አቡነ ዘበሰማያት ሳይውል ሳይደግም መዋል የለበትም አንድ ክርስቲያን። ያለዚያ ክርስቲያን ነኝ የሚለው ራሱ መታወቂያው አይኖርም ማለት ነው። ማስመሰል ብቻ ነው የሚሆንበት። ስለዚህ አንድ ክርስቲያን በቀን ከልማድ ኃጢአት ለመውጣት በቀን ሳይሰራው የማይውል ለራሱ ሕግ መስራት አለበት። ሁለተኛው ላይ የምናየው ከሚሰራቸው ሕጎች አንዱ ሳይጸልይ እንዳይውል ራሱን መከታተል ነው። ዮሐንስ አፈወርቅ ጸሎትሰ መድኃኒት ይእቲ ይላል። ጸሎት መድኃኒት ናት። ወፈውስ ለኩሎን ኃጣውእ፣ ለኃጢአቶች ሁሉ ፈውስ ናት ጸሎት። ኃጢአቶችን ሁሉ ታስወግዳለች፣ ትፈውሳለች። ግን ጸሎት ዘወትር ስትሆን ነው። እሁድ እሁድ ብቻ ቤተ እግዚአብሔር ሄዶ ጸልዮ መምጣት ብቻ ሊያነጻ አይችልም። ይህ ማለት በሳምንት አንድ ቀን ብቻ የተገኘ ምግብ ከደዌ ሊፈውስ ሰውነትን ሊገነባ አይችልም። ዕለት ዕለት ለመዳን ሰውየው ዕለት ዕለት ለማገገም መመገብ እንደሚያስፈልገው ሁሉ ከልማድ ኃጢአት ለመውጣትም ዕለት ዕለት ጸሎት መጸለይን ለራሱ ሕግ አድርጎ ሰርቶ ራሱን መከታተል አለበት። በዚህ መንገድ ከልማድ ኃጢአት መውጣት እንችላለን።
ንጹሕ ምንጭ።
ሶስተኛው በትንሹ በቀን አንድ ጊዜ ቤተክርስቲያን መሄድን መለማመድ አለበት ሰውየው። ምን ማለት ነው? ቤተክርስቲያን መሄድ ከልማድ ኃጢአት ያወጣል ስንል አንደኛው ቤተክርስቲያን ውስጥ በብዙ ውጣ ውረድ ውስጥ ያለፉ በልማድ ኃጢአት፣ በድፍረት ኃጢአት፣ በተለያየ የኃጢአት አይነት ውስጥ የነበሩ ሰዎች በትጋታቸው ራሳቸውን ለማውጣት በመጣራቸው መንፈስ ቅዱስ አግዟቸው ከዚያ ወጥተው ቅድስናን ተላብሰው ቅዱሳን ተብለው በቤተ ክርስቲያን ስዕላቸው ተስሎ ስማቸው ሲነበብ በገድላቸው ሲነበብ ሲነገር ትሩፋታቸው ሲነገር እንሰማለን። ያ ያነሳሳል። እንደ ሙሴ ጸሊም ባለ ኃጢአት ሙሴ ጸሊም ከመመለሱ በፊት ይሰራው በነበረ አይነት ኃጢአት የተያዘ ሰው የሙሴ ጸሊምን ትሩፋቱን ቤተ እግዚአብሔር ሄዶ ሲሰማ የእግዚአብሔርን ቸርነት የመንፈስ ቅዱስን ተራዳኢነት ተረድቶ ከዚያ ይወጣል። ስለዚህ ቤተ እግዚአብሔር በቀን አንድ ጊዜ መሄድ ከልማድ ኃጢአት ለመውጣት ከሚያግዙን አጋዥ መውጫ መንገዶች አንዱ ይሄ ነው ማለት ነው። በሶስተኛው ላይ የምናየው አንዳንድ ሰው ታዲያ ምን ይላል? እኔ ቤተ እግዚአብሔር ለመሄድ አልበቃም፣ እኔ ኃጢአተኛ ነኝ ይላል። ወንድሜ ቤተ ክርስቲያን እኮ የምትሄደው ኃጢአተኛ ስለሆንክ ነው። አንዱ ቤተ ክርስቲያን እኮ አንተ የምትታከምባት ሐኪም ቤትህ እኮ ናት። ላንተ በነፍስህም በስጋህም የምትድንባት ቤት እኮ ናት። ከቤተ ክርስቲያን ውጪ የዳነ የለም። ቅዱስ ጳውሎስ የዳነው ቤተ ክርስቲያን ውስጥ ነው። ቅዱስ ጴጥሮስ መረጋጋትን ያገኘው በክርስቶስ ህብረት ውስጥ ነው። ያለ ክርስቶስ ህብረት ድኖ ወደ ህብረቱ የመጣ የትኛውም አይነት ቅዱስ የለም። ሁሉም ቅዱሳን የምንላቸው በሙሉ በቤተ ክርስቲያን ህብረት ውስጥ አልፈው ቅድስናን ያገኙ ናቸው። ከኃጢአት የተለዩ ናቸው። ስለዚህ ደካማ ነኝ ወይም ኃጢአተኛ ነኝ ወደዚያ ልመጣ አይገባኝም ልትል አይገባም። እንደውም ዮሐንስ አፈወርቅ ቤተክርስቲያንን ከኖህ መርከብ የተለየች ናት ይላታል። ወደ ኖህ መርከብ ፍየል ሆኖ የገባው ግብሩም መልኩም ሳይለወጥ ነው የወጣው። ወደ ቤተክርስቲያን ግን እንደነ ጳውሎስ ያለው አሳዳጅ ስለ ክርስትና የሚሞት ሆኖ ትሁት ሆኖ ይወጣባታል። እንደነ ሙሴ ጸሊም ያለው እንደ ሌሎችም ቀድሞ በክፉ ግብር የነበሩ ሰዎች ሲመጡ ወደ እሷ ከግብራቸው ተለውጠው መልአክ ሆነው በእንስሳዊ ግብር እያሉ ይመጣሉ። ቤተክርስቲያን ግን በመላካዊ ግብር አጽንታ ታኖራቸዋለች ማለት ነው። ስለዚህ ነው ጌታ መላ ዘመኗን በዝሙት ያኖረችዋን የፈጸመችዋን ሴት ስትመጣ አትንኪኝ አላላትም።
በፀጉርሽ እግሬን አትንኪ አታብሽ አላላትም። በእንባሽ እግሬን አትጠቢ አላላትም። እንደዚህ አይልም። ይሄ ዓይንሽ ለብዙዎች ምክንያተ ስህተት የሆነ ነው፣ ከሱ የወጣው እንባ የኔን እግር ሊያጠባ አይገባም አላላትም። እንኳን ጌታ ሶምሶን እንኳን ከአንበሳ አፍ ማር አግኝቶ በልቷል። ኤልያስም ከአሞራ አፍ ምግብ በአሞራ አፍ ምግብ መጥቶለት ተመግቧል። ይሄ እኮ ምሳሌ ነው። ሶምሶን የጌታ ምሳሌ ነው። አንበሳው የኃጢአተኞች ምሳሌ ነው። ከአንበሳው አፍ ማር መገኘቱ ምንም እኛ በኃጢአት ብንኖር ከተመለስን ማረን ይቅር በለን ካልነው ጌታን ልመናችን ይሰማል፣ ይወደናል፣ ይቀበለናል። ቁራ እኮ ለመስዋዕት የማይሆን እንደ ርግብ ወደ ቤተ እግዚአብሔር የማይገባ ርኩሳን ከሚባሉት በሙሴ መጽሐፍ ከተዘረዘሩት አንዱ ቁራ ነው። በእሱ አፍ የመጣውን ምግብ ግን ኤልያስ ተመግቧል። አንተ ምንም በደለኛ ብትሆን ወደ ክርስቶስ ከመጣህ በአንተ በበደለኛው ሕይወት ውስጥ ያለውን በጎ ነገር አይቶ ክርስቶስ ብዙውን በደለኛነትህን በበጎነቱ እንዲሸፈን ያደርግልሃል፣ ይለውጥሃል። ጸሎትህን ልመናህን እንደተወደደ መስዋዕት አድርጎ ይቀበልልሃል ማለት ነው። ስለዚህ እኔ ኃጢአተኛ ነኝ ወደ ቤተ እግዚአብሔር ልመጣ አይገባኝም አትበል፣ ወደ ቤተ ክርስቲያን ሂድ። በዚህ መንገድ በቀን አንድ ጊዜ ቤተ እግዚአብሔር ሄዶ እጅ በመንሳት አባታችን ሆይ በማለት እዚያ ቤተክርስቲያን ሄደን ያሉ የቅዱሳን ስዕላትን አይተን በእነሱ ሕይወት በመመሰጥ ከልማድ ኃጢአት ለመውጣት እንችላለን። አንዱ ሶስተኛው መንገድ ይሄ ነው። በመጨረሻ የምናየው አራተኛው የልማድ ኃጢአትን ስራ ስራ የሚል ስሜት ሲሰማው በተለይ የዝሙት ጾር ከሆነ ሰውየው ያለበት ልማዱ አስቸጋሪ ነው። አሁን በዚህ ባለንበት ዘመን ሰዎች ከሴትና ወንድ ሆነው ከሚሰሩት በሌላ ብቻውን ወንድ ራሳቸውን እንደዚያ እያደረጉ በተለያየ ኃጢአት ውስጥ የሚያኖሩ ብዙ ሰዎች አሉ። ይሄ የታወቀ ነው በዓለሙ ላይ። ከዚህ ሁሉ መውጣት የምንችለው አራተኛው ላይ ባለው ምክንያት ነው። ምንድነው እሱ? መንቀሳቀስ፣ ከቤት መውጣት፣ አድርግ አድርግ እንደዚህ ፈጽም ፈጽም የሚለው ስሜት ተቀምጠ ከሆነ ብድግ ማለት፣ ተኝተ ከሆነ መነሳት፣ መስገድ፣ መጸለይ፣ መንበርከክ፣ እርዳኝ ማለት፣ እግዚአብሔርን መጣራት ይመጣል። ይሄኛው መንፈሱ ስሜቱ ይወጣል። ወጣቶች ከሆኑ በተለይ በዝሙት ጾር የሚፈተኑ ከሆነ ማታ ማታ ውሃ ለመጠጣት አረጋዊ መንፈሳዊ እንደተናገረው ቤቱ ውስጥ መንቀሳቀስ፣ ይሄኛውን ሐሳብ ማጥፋት፣ በህሊና በተመስጦ ወደ ቀራንዮ መሄድ፣ ተናገር ተናገር የሚል ከሆነ ጾሩ በቀራንዮ እንደሚሸልቱት በግ የሚሸለት በግ እንደማይናገረው በሸላቶቹ ፊት ዝም ሲል የጌታን ትዕግስት ማየት፣ ከትዕግስቱ ትዕግስትን መማር በተመስጦ ሄዶ፣ ከንጽህናው ንጽህናን መማር በተመስጦ ሄዶ፣ ገንዘብ ማድረግ ንጽህናን ይቻላል። ስለዚህ የተወደድክ ወንድሜ፣ የተወደድሽ እህቴ በተመስጦ እንሂድ። የልማድ ኃጢአቱን ስሩ ስሩ የሚል ስሜት ሲሰማን በተመስጦ ቤተልሔም እንሂድ። በእናቱ ጭን ላይ ታቅፎ ጌታን እንየው። እስትንፋሳቸውን እንስሳት ሲገብሩለት ሲያሟሙቁት እንይ። ሰብአ ሰገል አምሃ ሲሰጡት እጅ መንሻ ሲሰጡት እንይ። እኛም ያንን ሐሳብ ትተን የልማድ ኃጢአቱን ማድረጉን ትተን ተነስተን አቡነ ዘበሰማያት እጅ መንሻ እንስጥ። ሰብአ ሰገል ሲሰግዱለት እይ። አንቺም እዚህ ባለሽበት ቦታ ሰግደሽ አባታችን ሆይ ብለሽ እጅ መንሻ አቅርቢለት። በዚህ ምክንያት ከልማድ ኃጢአት መውጣት እንችላለን። ሳናውቀው እንደዚህ ያለ ልምምድ ካደረግን አንድ ቀን በጽድቅ ልምምድ ውስጥ ሆነን ካለንበት የልማድ ኃጢአት ወጥተን እንገኛለን ማለት ነው። ስለዚህ በዚህ ኃጢአት የተያዙ ብዙዎች ናቸው፣ የወጡም ብዙዎች ናቸው። ኃጢአት ከእግዚአብሔር ይለያል። ከእግዚአብሔር መለየት ከወርቅ ከብር ከልጅ ከወዳጅ ከመለየት በላይ ነው፣ ምሳሌም የለውም። ስለዚህ እግዚአብሔርን የምንፈልገውም እስካሁን ያልናቸውን ነገር ከመፈለግ ለመፈለግ ከምንደክመው በላይ በመድከም ነው የምንፈልገው። ልጁ የጠፋበት ሰው ልጁን ለመፈለግ ከሚደክመው በላይ፣ ወርቅ የጠፋበት ሰው ወርቁን ለመፈለግ ከሚደክመው በላይ ደክመን እግዚአብሔርን መፈለግ የአንድ ክርስቲያን ግዴታው ነው ማለት ነው። ከልማድ ኃጢአት መውጣት ማለት ከጌታ ጋር ለመኖር ኃጢአት ማጣት ባዶነት ስለሆነ ከባዶነት ለመውጣት በደስታ በእረፍት ለመኖር የምናደርገው ጉዞ ነውና በእነዚህ በቅደም ተከተል በዘረዘርናቸው በአራቱ ምክንያቶች መውጣት እንደምንችል የቤተክርስቲያን መጽሐፍ ያስተምረናል። ለዛሬው በዚህ ይቆየን። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። ወስብሐት ለእግዚአብሔር። ይቆየን።
ንጹሕ ምንጭ